ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ የምናነሳ ነው የሚሆነው። ትላንትና የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። የ20ኛ ሳምንት ጨዋታዎች ናቸው ትላንትና እንዲሁ የተደረጉት። በትላንትናው ጨዋታዎች የተመዘገቡ ውጤቶችን ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪ ግን ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ትላንትና በአውሮፓ የተለያዩ ውድድሮች ተደርገዋል። በተወዳጁ የእንግሊዝ ኤፍኤ ካፕ ውድድር ማንቸስተር ዩናይትድ ከውድድሩ ውጪ መሆኑን የተረጋገጠበትን ቀን ነው ትላንትና ያሳለፈው። ትላንትና በፉላም ተሸንፎ ከውድድሩ ውጪ መሆኑን አረጋግጧል። በስፓኒሽ ላሊጋ ባርሴሎና ትላንትና ድል ቀንቶት መሪነቱን አጠናክሮ የቀጠለበትን ውጤት ነው ያስመዘገበው። በርከት ያሉ ጉዳዮች ይነሳሉ ከትላንትና ጨዋታዎች ጋር በስፋት እናነሳዋለን። በዚህ ሳምንት ደግሞ ነገና ከነገ በስቲያ የአውሮፓ ቻምፒየንስ ሊግ ጨዋታዎች ይደረጋሉና ከእነዚህ ጨዋታዎች ጋር የተያዙ የተለያዩ ሀሳቦች እየተነሱ ይገኛሉ። በስፋት እናነሳቸዋለን። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቻናላችንን subscribe፣ ቪዲዮአችንን like እያደረጋችሁ እንድትጀምሩት ነው በአክብሮት የምጋብዘው። በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ከሀገር ውስጥ ጉዳዮቻችን እንጀምር የዛሬውን ፕሮግራማችንን። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር ድሬዳዋ ከተማ ከመቻል ጋር ያደረጉትን ጨዋታ 0-0 በሆናቸው ውጤት ነው ትናንትና ማጠናቀቅ የቻሉት። መቻል ያለፉትን ስድስት ጨዋታዎች ማሸነፍ አልቻለም። ድሬዳዋ ከተማ ያለፉትን ዘጠኝ ጨዋታዎች ማሸነፍ ያልቻለ ቡድን ነው። የሊጉን የደረጃ ሰንጠረዣቸውን ስንመለከት መቻል እንግዲህ ከመሪዎቹ ተርታ የሚመደብ ቡድን ነበር። ነገር ግን አሁን ላይ 28 ነጥቦችን በመሰብሰብ አምስተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ድሬዳዋ ከተማ በ21 ነጥቦች 14ተኛ ደረጃ ላይ የተቀመጠበትን ውጤት ነው ማስመዝገብ የቻለው። በቀጣይ መቻል ዕለተ አርብ ላይ ከወልዋሎ አዲግራት ዩኒቨርሲቲ ጋር ጨዋታውን ያደርጋል። በአንጻሩ ድሬዳዋ ከተማ ከሊጉ መሪ ኢትዮጵያ መድን ጋር ነው በቀጣይ ጨዋታውን የሚያደርገው። ሌላኛው ምሽት ላይ በተደረገው ጨዋታ የጣና ሞገዶቹ ድል ቀንቷቸዋል። በኢትዮጵያ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር ባህር ዳር ከተማ ከቅዱስ ጊዮርጊስ ጋር ያደረጉትን ጨዋታ 4-1 በሆነ ውጤት ነው ባህር ዳር ከተማ ማሸነፍ የቻለው። የባህር ዳር ከተማን የማሸነፊያ ግቦች ወንደሰን በለጠ ሶስት ግቦችን በማስቆጠር ሃትሪክ መስራት ችሏል። መሳይ አገኘሁ ደግሞ ቀሪውን አንድ ጎል ለባህር ዳር ከተማ ያስቆጠረ ተጫዋች ነው። ለቅዱስ ጊዮርጊስ ተገኑ ተሾመ ነው ብቸኛውን ጎል ከመረብ ጋር ማሳረፍ የቻለው። ወንደሰን በለጠ የዘንድሮ የኢትዮጵያ ፕሪምየር ሊግ ውድድር ዘመን የመጀመሪያ ሃትሪክ መስራት የቻለ ተጫዋች አድርጎታል። እንግዲህ እስከ 20ኛው ሳምንት ድረስ ምንም አይነት ሃትሪክ አልተሰራም ነበር። የመጀመሪያው ሃትሪክን እንግዲህ ወንደሰን በለጠ መስራት የቻለበትን አጋጣሚ ተመልክተናል። ባህር ዳር ከተማዎች ተከታታይ ሁለተኛ ድላቸውን ሲያሳኩ፣ ቅዱስ ጊዮርጊስ ተከታታይ ሁለተኛ ሽንፈታቸውን ነው ትናንትና የገጠማቸው። በዚህም መሰረት ባህር ዳር ከተማ 29 ነጥቦችን ሰብስቦ ሶስተኛ ደረጃ ላይ ሲቀመጥ፣ ቅዱስ ጊዮርጊስ በ29 ነጥብ በተመሳሳይ ነጥብ ተከታዩን ደረጃ ላይ የተቀመጠ ቡድን ያደርገዋል። በቀጣይ ቅዱስ ጊዮርጊስ ከወላይታ ዲቻ፣ ባህር ዳር ከተማ ደግሞ ከፋሲል ከነማ ጋር ጨዋታቸውን የሚያደርጉ ይሆናል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ትናንትና በተለያዩ ሊጎች ጨዋታዎች ተደርገዋል። በእንግሊዝ የፕሪሚየር ሊግ ጨዋታዎች አልነበሩም። ነገር ግን በኤፍኤ ካፕ ጨዋታዎች ግን ትናንትና ቀጥለው ተደርገዋል። ትናንትና ብራይተን ሩብ ፍጻሜውን የተቀላቀለበትን ውጤት ነው ማስመዝገብ የቻለው። ብራይተን ኤንድ ሆቭ አልቢዮን ከኒውካስል ዩናይትድ ጋር ጨዋታቸውን አድርገው ነበር በእንግሊዝ የኤፍኤ ካፕ መርሃ ግብር ማለት ነው፣ አምስተኛው ዙር ጨዋታ። በዚህም መሰረት 2-1 በሆነ ውጤት ነው ብራይተን ማሸነፍ የቻለበትን አጋጣሚ የተመለከትነው። ጨዋታው የተደረገው በሴንት ጄምስስ ፓርክ ስቴዲየም በኒውካስል ዩናይትድ ሜዳ ነበር። ነገር ግን ጨዋታው 2-1 በሆነ ውጤት በጭማሪ ደቂቃዎች እንግዲህ 120 ደቂቃዎችን በፈጀው ጨዋታ ብራይተን 2-1 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። እንግዲህ አሌክዛንደር ኢሳክ ቀዳሚ ጎል አስቆጥሮ እንግዲህ ኒውካስል ዩናይትዶችን ቀዳሚ ማድረግ ችሎ ነበር። ነገር ግን ለብራይተኖች ዳኒ ዌልቤክ እና ያኩቡ ሚንቴህ ባስቆጠሯቸው ግቦች እንግዲህ ብራይተን ኤንድ ሆቭ አልቢዮን የፋቢያን ሁርዝሌሩ ቡድን ጨዋታውን አሸንፎ ወደ ቀጣዩ ዙር እንዲያልፍ ያስቻሏቸውን ጎል ማስቆጠር የቻሉ ተጫዋቾች ናቸው። ዳኒ ዌልቤክ 114ኛው ደቂቃ ላይ ነው ጎል ማስቆጠር የቻለው። በጨዋታው የኒውካስል ዩናይትዱ አንቶኒ ጎርደን እንዲሁም የብራይተኑ ላምፕቲ ቀይ ካርድ የተመለከቱ ተጫዋቾች ናቸው። አንቶኒ ጎርደን በጨዋታው ቀይ ካርድ መመልከቱን ተከትሎ ቀጣዩ የሊቨርፑል የካራባኦ ካፕ የፍጻሜ ጨዋታ ላይ የማይሰለፍ ተጫዋች መሆኑ ተረጋግጧል።
ብራይተን ማሸነፉን ተከትሎ ወደ ኤፍኤ ካፕ ሩብ ፍጻሜ መቀላቀላቸውን ያረጋገጡበትንም ውጤት ነው ማስመዝገብ የቻሉት። ሌላኛው ትናንትና የተደረገው የኤፍኤ ካፕ መርሃ ግብር ማንቸስተር ዩናይትድን ከፉልሃም ጋር ያገናኘው የኦልድትራፎርዱ ጨዋታ ነው። ይህ ጨዋታ እንግዲህ ዩናይትድን ከኤፍኤ ካፕ ውድድር የተሰናበተበት ጨዋታ ሆኗል። ፉልሃም ከማንቸስተር ዩናይትድ ጋር ያደረጉትን የኤፍኤ ካፕ አምስተኛ ዙር ጨዋታ በመለያ ምት ነው አሸንፎ ማለፉን ያረጋገጠው። ጨዋታው በመደበኛ እንግዲህ 90 ደቂቃም እንዲሁ በጭማሪ 120 ደቂቃዎች በአጠቃላይ ጭምር ማለት ነው 1-1 በሆነ ውጤት ነበር የተጠናቀቀው። ብሩኖ ፈርናንዴስ ለማንቸስተር ዩናይትድ ጎል አስቆጥሯል። ከዛ በተጨማሪ ለፉልሃም ደግሞ ካልቪን ባሴ ነበር ጎል ማስቆጠር የቻለው። ብሩኖ ፈርናንዴዝ እንግዲህ በተከታታይ ዩናይትድን ነጥብ ይዞ እንዲወጣ ወይም ደግሞ ግቦችን እያስቆጠረ ቡድኑ ጥሩ ነገሮችን አገልግሎት እየሰጠው እንደሆነ ይታወቃል። ትናንትናም ጎል ማስቆጠር ችሏል። ቆንጆ ጎል ነው ትናንትና ማስቆጠር የቻለው። በዚህም 1-1 በሆነ ውጤት እንግዲህ መደበኛው 90 ደቂቃ ጭማሪውንም 30 ደቂቃ አጠናቀው ወደ ፍጹም ቅጣት ምቶች ያመራሉ። በመለያ ምትም በማንቸስተር ዩናይትድ በኩል ቪክተር ሊንድሎፍ እና ጆሹዋ ዝርክዚ የፍጹም ቅጣት ምቱን ሳይጠቀሙ የቀሩ ተጫዋቾች ሆነዋል። 4-3 በሆነ ውጤት ነው ትናንትና ተሸንፈው የወጡት። ብሩኖ ፈርናንዴዝ በውድድር ዘመኑ ከየትኛውም የማንቸስተር ዩናይትድ ተጫዋች በበለጠ 24 የግብ ተሳትፎችን ማድረግ የቻለም ተጫዋች አድርጎታል። የኤፍኤ ካፕ የሩብ ፍጻሜ ተጋጣሚዎችም እንግዲህ ይፋ ተደርገዋል። ለማንቸስተር ዩናይትድ እንግዲህ ቢያልፍ ኖሮ ከክሪስታል ፓላስ ጋር ነበር የሚገናኘው። ፉልሃም ከክሪስታል ፓላስ ጋር በቀጣዩ ዙር ጨዋታውን የሚያደርግ ይሆናል። አላማችን ግን ፕሪሚየር ሊጉን ማሸነፍ ነው ብሏል ሩበን አሞሪም ከትናንትናው ጨዋታ በኋላ። የዩናይትድ ዋና አሰልጣኝ የሆኑት ሩበን አሞሪም የቡድናቸው አላማ ሊጉን ማሸነፍ መሆኑን ነው ከኤፍኤ ካፕ ስንብታቸው በኋላ ሀሳባቸውን የሰጡት። የረጅም ጊዜ እቅዳችን ፕሪሚየር ሊጉን ማሸነፍ ነው ያሉት ሩበን አሞሪም ያን ያክል ጊዜ እንደሚወስድ ግን ምን ያክል ጊዜ እንደሚወስድ ግን አላውቅም፣ ኢላማችን ግን ሊጉን ማሸነፍ ነው ሲሉ ይናገራሉ። ምንም ቢፈጠር ወደፊት መራመዳችንን እንቀጥላለን ሲሉ ነው አሰልጣኝ ሩበን አሞሪም ጭምር የተናገሩት። ሌላኛው ሀሳቡን የሰጠው ሰው ዌይን ሩኒ ነው። የቀድሞው የማንቸስተር ዩናይትድ legend ሊጉን ለማሸነፍ ጥሩ የፋይናንስ ሁኔታ ያስፈልጋል ሲል ነው ሩኒ የተደመጠው። ተጫዋች ብሆን ኖሮ ለዩናይትድ አልፈረምም ነበር ሲልም ነው አሁን ላይ የተናገረው። የዩናይትድ እንግዲህ ተጫዋች የቀድሞ ተጫዋች የነበረው ዌይን ሩኒ ማንቸስተር ዩናይትድ ሊጉን ለማሸነፍ ጥሩ ተጫዋቾች ማስፈረም እንደሚያስፈልገው ነው የገለጸው። ፕሪሚየር ሊጉን ማሸነፍ ከፈለክ ምርጥ ተጫዋቾችን ማምጣት የሚያስችል የፋይናንስ fair play ቁመና ላይ መሆን ያስፈልጋል ሲል ሩኒ ተናግሯል። በተንታኝነት እያገለገለ የሚገኘው ሩኒ አክሎም አሁን እኔ በሌላ ሀገር የምጫወት ምርጥ ተጫዋች ብሆንና ዩናይትድ ሊያስፈረመኝ ቢመጣ መምረጤን ወይም ደግሞ መፈረሜን እኔ አላውቅም ወይም እርግጠኛ አይደለሁም ሲል የተደመጠው። በጣም ያበሳጫል። በርካታ ትልልቅ ቡድኖች በኤፍኤ ካፑ መውጣታቸውን ተከትሎ ለማንቸስተር ዩናይትድ ጥሩ እድል ሰጥቶት ነበር፣ ሊጠቀምበት ግን አልቻለም ሲል ነው ዌይን ሩኒ ሀሳቡን የሰጠው። እንግዲህ የኤፍኤ ካፕ ቀጣይ ተጋጣሚዎች ተለይተው ታውቀዋል። የኤፍኤ ካፕ የሩብ ፍጻሜ ተጋጣሚዎች ይፋ ተደርገዋል። የእጣ ማውጣት ስነስርዓቱም ይፋ ተደርጓል። በዚህ መሰረትም ፉልሃም ማንቸስተር ዩናይትድን አሸንፎ ያለፈው ቡድን ከክሪስታል ፓላስ ጋር ጨዋታውን የሚያደርግ ይሆናል። ፕሪስተን ኖርዝ ኢንድ እና አስቶን ቪላ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ ደግሞ ከቦርንመዝ ጋር ነው ጨዋታውን የሚያደርገው። ከዛ በተጨማሪ ግን ብራይተን ዛሬ ጨዋታቸውን ከሚያደርጉት ከኖቲንግሃም ፎረስት እና ከኢፕስዊች ታውን ከአንዳቸው ጋር ጨዋታውን እንደሚያደርግ ነው የተረጋገጠው። እነዚህ እንግዲህ በቀጣይ የሩብ ፍጻሜ መርሃ ግብሮች እንደሚሆኑ ነው የሚጠበቀው። ትናንትና በኤፍኤ ካፕ የተደረጉት ጨዋታዎችና ውጤቶቻቸው እነዚህ ነው የሚመስሉት። በሌሎች ሊጎችም ትናንትና ጨዋታዎች ተደርገዋል። ለምሳሌ በስፓኒሽ ላሊጋ ትናንትና ተጠባቂው ጨዋታ ተደርጓል። ባርሴሎና ከሪያል ሶሴዳድ ጋር ያደረጉት ተጠባቂ ጨዋታ በባርሴሎና በሰፊ የጎል ልዩነት አሸናፊነት ተጠናቋል። መሪነቱንም አጠናክሯል። የካታላኑ ክለብ ባርሴሎና ከሪያል ሶሴዳድ ጋር ያደረጉትን የላሊጋ መርሃ ግብር 4-0 በሆነ ሰፊ ውጤት ነው ማሸነፍ የቻለው። የባርሴሎናን የማሸነፊያ ግቦች ጄራርድ ማርቲን፣ ማርክ ካሴዶ፣ ሮናልድ አራውሆ እና ሮበርት ሌቫንዶስኪ ከመረብ ጋር ማሳረፍ የቻሉ ተጫዋቾች ናቸው። ሮበርት ሌቫንዶስኪ በውድድር ዘመኑ 21ኛ የሊግ ግቡን ነው ትናንትና ማስቆጠር እንዲሁ የቻለበትን አጋጣሚ የተመለከትነው። ባርሴሎና እንግዲህ ነጥቡን 57 በማድረስ መሪነቱን አጠናክሮ የቀጠለ ቡድን ሆኗል። ባርሴሎና በቀጣይ ከኦሳሱና ጋር ነው ጨዋታውን እንዲሁ ማድረግ የሚችለው ወይም በቀጣይ የሚያደርገው ጨዋታ ከኦሳሱና ጋር ነው። ሌሎችም የስፓኒሽ ላሊጋ መርሃ ግብሮች ነበሩ። ሊጋኔስ ሄታፌን 1-0 በሆነ ውጤት ማሸነፍ ችሏል። ከዛ በተጨማሪ ግን ማዮርካና ዲፖርቲቮ አላቬስ 1-1 ጨዋታቸውን ሲያጠናቀቁ ኦሳሱናና ቫሌንሲያም ጨዋታቸውን 3-3 በሆናቸው ውጤት ነው ትናንትና ማጠናቀቅ የቻሉት። በስፓኒሽ ላሊጋ የተደረጉት መርሃ ግብሮች እነዚህ ነው የሚመስሉት። በጣሊያን ሴሪኤም ትናንትና መርሃ ግብሮች ተደርገዋል። ቶሪኖ ሞንዛን 2-0 በሆነ ውጤት ማሸነፍ ችሏል። ቦሎኛ ካግሊያሪን 2-1 አሸንፏል። ዤኖዋና ኢምፖሊ ጨዋታቸውን 1-1 በሆነ ውጤት ሲያጠናቅቁ ሮማ ትላንትና በሜዳው ያደረገውን ጨዋታ በሮም ኦሎምፒክ ስቴዲየም ከሴስ ፋብሪጋሱ ቡድን ኮሞ ጋር ያደረገውን ጨዋታ ሮማ 2-1 በሆነ ውጤት ማሸነፍ ችሏል። ደኩኛ ባስቆጠረ ጎል ኮሞ መሪ ሆኖ የነበረ ቢሆንም ነገር ግን ሳላማን ኪርስ እንዲሁ ደግሞ አርተም ዶቪያክ ባስቆጠሯቸው ግቦች የክላውዲዮ ራኒዬሪ ቡድን ጨዋታውን አሸንፎ መውጣት የቻለበትን አጋጣሚ ነው ትላንትና የተመለከትነው። ሮማ ጨዋታውን 2-1 በሆነ ውጤት ነው ማሸነፍ የቻለው። ሌላኛው ኤሲ ሚላን በሜዳው ሳንሲሮ ጁሴፔ ሜአዛ ከላዚዮ ጋር ያደረገውን መርሃ ግብር 2-1 በሆነ ውጤት ተሸንፎ ወጥቷል። ዛካኝና እንዲሁ ደግሞ ፔድሮ ናቸው ግቦቹን ያስቆጠሩት ለላትሲዮ። በአንጻሩ ቼክዋይዜ ለኤሲ ሚላን ጎል ማስቆጠር ችሎ የነበረ ቢሆንም ነገር ግን ከሽንፈት መታደግ አልቻለም። ትናንትና ፔድሮ ሮድሪጌስ ላዴሲማ 98ኛው ደቂቃ ላይ ነው ጎል ማስቆጠር የቻለው ለላትሲዮ የአሸናፊነቷን ጎል በፍጹም ቅጣት ምት ያስቆጠረውና ኤሲ ሚላን ትናንትና በሜዳው ሳንሲሮ ጁሴፔ ሜአዛ ያደረገውን መርሃ ግብር እንዲሸነፍም የሆነበትን ጎል ያስቆጠረው። ሌላኛው በጀርመን ቡንደስሊጋ የተደረጉ መርሃ ግብሮች ናቸው። ሆልስቲን ኡኒየን በርሊንን 1-0 ሲያሸንፍ ኦግስበርግ እና ፍራይበርግ ደግሞ ጨዋታቸውን 0-0 በሆናቸው ውጤት ነው ያጠናቀቁት። በፍሬንች ሊጓንም ትናንትና ተጠባቂ መርሃ ግብሮች ነበሩ። ከነዚህ መካከል የሮቤርቶ ዲዘርቢው ቡድን ኦሎምፒክ ደ ማርሴና ናንትስ ያደረጉት ጨዋታ የሚጠበቅ ጨዋታ ነበር። ይህንን ጨዋታ ማርሴ 2-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ተመልክተናል። በኦሬንጅ ቫሌድሮም የተደረገ መርሃ ግብር ነው። እንግዲህ ጎሪ እና እንዲሁ ደግሞ ሜሰን ግሪንውድ ባስቆጠሯቸው ግቦች ነው ጨዋታውን አሸንፈው 2-0 በሆነ ውጤት መውጣት የቻሉት። ሁለተኛ ደረጃነቱንም አስጠብቆ መቀጠል ችሏል ኦሎምፒክ ደ ማርሴ። ሌላኛው ቱሉዝ አንጀርስን 4-0 በሆነ ውጤት አሸንፈዋል። ስትራስቡርግ ኦንዤን 1-0 ሲያሸንፍ እንዲሁ ሬንስ ሞምፔሌን 4-0 አሸንፈዋል። ኦሎምፒክ ሊዮን ደግሞ ትናንትና ብረስትን ገጥሞ 2-1 በሆነ ውጤት እንዲሁ ያሸነፈበት መርሃ ግብርም ትናንትና የተደረገ መርሃ ግብር ነው። አሌክዛንደር ላካዜት ነው ሁለቱንም ግቦች ለኦሎምፒክ ሊዮን ማስቆጠር የቻለው። 2-1 በሆነ ውጤትም ጨዋታውን አሸንፈው መውጣት የቻሉበትን አጋጣሚ ተመልክተናል። ትናንትና የተደረጉት መርሃ ግብሮች በአጠቃላይ እነዚህ ነው የሚመስሉት። ዛሬም በአንዳንድ ሊጎች ጨዋታዎች ይደረጋሉ። በእንግሊዝ የኤፍኤ ካፕ ቅድም እንዳልኳቸው ኖቲንግሃም ፎረስት እና ኢፕስዊች ታውን ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ቪያሪያል በሜዳው ስታዲዮ ዴላ ሴራሚካ ከኢስፓኞል ጋር ጨዋታውን ያደርጋል። ዩቬንቱስ በቱሪን ከቬሮና ጋር የሚያደርጉት መርሃ ግብርም ዛሬ የሚደረግ የጣሊያን ሴሪኤ መርሃ ግብሮች ናቸው። ዛሬ በአጠቃላይ የሚደረጉት ጨዋታዎችና የትናንትና ውጤቶች እነዚህን ነው የሚመስሉት። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን ወደ እናንተ እናደርስ ውድ ቤተሰቦቻችን። ከሊቨርፑል ጋር በተያያዘም እየተነሱ ከሚገኙ ጉዳዮች መካከል አንደኛው የሞሐመድ ሳላህ ጉዳይ ነው። ሞሐመድ ሳላህ በሊቨርፑል መቆየት ይፈልጋል የሚሉ ዘገባዎች ናቸው እየወጡ የሚገኙት። ከየትኛውም ክለብ ጋር አሁን ላይ እንግዲህ ስለ ዝውውርም ሆነ ስለ ቅድመ ውል አይደራደርም የሚሉ ዘገባዎች እየወጡ ይገኛሉ። ተጫዋቹ እንግዲህ በክረምቱ ከኮንትራት ነፃ መሆኑን ተከትሎ አሁን ላይ የቅድመ ውል ስምምነቶችን ማድረግ እንደሚችል ይታወቃል ከእንግሊዝ ውጭ ካሉ ክለቦች ጋር። ነገር ግን መሐመድ ሳላህ በሊቨርፑል ለመቆየት ፍላጎቶች ስላሉት ይህንን ነገር እያደረገ እንዳልሆነ ዘገባዎች እየጠቆሙ ይገኛሉ። ከሊቨርፑል ጋር ግን ከኮንትራት ጉዳዮች ጋር በተያያዘ አሁንም አዲስ ነገሮች እንደሌሉ ነው ዘገባዎቹ እያሰፈሩ የሚገኙት። ሊቨርፑል በዚህ የውድድር ዘመን ጃራድ ብራንትዌይትንም እንዲሁ ማስፈረም እንደሚፈልግ ዘገባዎች እየጠቆሙ ይገኛሉ። ስካይ ስፖርት ነው ይህንን መረጃ ያጋራው። ፓው ኩባርሲ ስለ ቨርጂል ቫንዳይክ ይናገራል። የእንግሊዝ ፕሪምየር ሊግን ማየት እወዳለሁ፣ እናም ቨርጂል ቫንዳይክን አደንቋለሁ። ቫንዳይክ አስገራሚ አካላዊ ጥንካሬና የመከላከል ብቃት አለው፣ እናም ደግሞ ታላቅ መሪ ነው። ለሱ በደንብ ትኩረትም እሰጠዋለሁ ሲል ነው ፓው ኩባርሲ ሀሳቡን የሰጠው። አርኔ ስሎት ስለ ፓሪስ ሳን ዠርሜን ይናገራል። ፓሪስ ሰን ዠርሜንን አንፈራም። እኛ እንግዲህ ማንንም የምንፈራ አይነት ቡድን አይደለንም። ነገር ግን ጥራታችንን ስንመለከተው አስደንቆኛል። እነሱ ከኛ ጋር ትንሽ ተመሳሳይ የሆነ መንገድ ላይ ናቸው ሲልም ነው አርኔ ስሎት ስለ ፓሪስ ሳን ዠርሜን የተናገረው። ከአርነ ስሎት ጋር ግን በተያያዘ ሊቨርፑሎች በ2027 ክረምት የሚያበቃውን የአርነ ስሎትን ኮንትራት ለማራዘም ድርድር ለመጀመር እቅድ እንዳላቸው የሚያሳዩ ዘገባዎችም እንዲሁ እየወጡ ነው። እኛ ከሊቨርፑል አናንስም ያለው ደግሞ ሉዊስ ኤንሪኬ ነው። የፓሪስ ሳን ዠርሜን ዋና አሰልጣኝ ሉዊስ ኤንሪኬ ቡድናቸው በሊቨርፑሉ ጨዋታ አጥቅቶ እንደሚጫወት ነው የገለጹት። ሊቨርፑልን በደንብ አውቀዋለሁ፣ ምናልባትም በአሁኑ ሰዓት የአውሮፓ ምርጥ ቡድን ነው ሲሉ አሰልጣኝ ሉዊስ ኤንሪኬ አረጋግጠዋል። አሰልጣኙ አክለውም ነገር ግን እኛ ወደ ኋላ ተመልሰን በመከላከል ላይ የተመሰረተ ጨዋታን የመጫወት ፍላጎት የለንም ሲል የተደመጠው። ሊቨርፑል አጥቅተን እንጫወታለን፣ ምክንያቱም እኛ ከነሱ ያነስን አይደለንም ሲል ሉዊስ ኤንሪኬ ተናግሯል። ፓሪስ ሳን ዠርሜን የፊታችን ረቡዕ ከሊቨርፑል ጋር የቻምፒየንስ ሊግ ጨዋታ እንዳላቸው የሚታወቅ ነው። ቸልሲን ደግሞ እንመልከት። ኤስቴቫኦ ዊሊያን ከኔይማር ጁኒየር በመቀጠል ከ2010 በኋላ በብራዚል ሊግ 18 ዓመት ሳይሞላው ብዙ ብዙ እንግዲህ የግብ ተሳትፎችን ያደረገ፣ 30 የጎል ተሳትፎች ያደረገ ተጫዋች አድርጎታል። ኤስቴቫኦ ዊሊያን 18 ዓመት የሚሞላው በፈረንጆቹ ሚያዝያ 18 ነው። እስከዛ ሶስት ጎሎችን የሚያስቆጠር ከሆነ ወይም ደግሞ ሶስት የጎል ተሳትፎችን ማድረግ የሚችል ከሆነ የኔይማርን 32 የጎል ተሳትፎች ሪከርድንም ማሻሻል የሚችልበትን አጋጣሚ ያገኛል ተብሎ ነው የሚታሰበው። በክረምት ደግሞ የተጫዋች ቸልሲን ይቀላቀላል ተብሎ ነው የሚታሰበው። በክረምቱ የዝውውር መስኮት ፔትሮቪች፣ ኤስቴቫኦ ዊሊያን እና ሳንቶስ የዋናው የቼልሲ አካል ይሆናሉ ተብሎ ይጠበቃል። እንዲሁም በክረምቱ ከእነዚህ ተጫዋቾች በተጨማሪ መሀል ተከላካይ፣ አማካይ፣ ግራ መስመር አጥቂና 9 ቁጥር አጥቂ ለማስፈረም ሙከራዎችን እንደሚያደርጉ ጭምር ነው ዘገባዎች የሚያሳዩት። አርሰናልን የተመለከተ መረጃን እናንሳ። ባየር ሙኒክ ለቡካዮ ሳካ ትክክለኛ መዳረሻ ክለብ ነው ብሏል። ይህንን የተናገረው ሳም ዩንግ የተባለ ሰው ነው። ይህ ሰው ሲናገር ስለ ቡካዮ ሳካ ሃሪ ኬን የእግር ኳስ ሕይወቱን አብዛኛውን ጊዜ በቶተንሃም ቤት አሳልፎ በቶተንሃም ቤት ኬንን የሚያክል world class ተጫዋችም በእግር ኳስ ሕይወቱ ይህ ነው የሚባል ዋንጫን ማሳካት ባለመቻሉ በእግር ኳስ ሕይወቱ መጨረሻ አካባቢ ከቶተንሃም ወጥቶ ባየር ሙኒክ ቤት በቪንሰንት ኮምፓኒ መሪነት የቡንደስሊጋውን ዋንጫ በሕይወቱ ለመጀመሪያ ጊዜ ለማሸነፍ እየተቃረበ ነው። ባለፉት 6 ዓመታት በማይዋዥቅ ብቃት ደመቅ ያለ እንግዲህ ብቃቶችን በሊጉ እያሳዩ የሚገኘው ቡካዮ ሳካ ከአርቴታ ጋር ከ6 ዓመታት ገደማ ሆኖታል። ሳካም አሁንም ለዋንጫ ክብር መብቃት አልቻለም። በዚህ የውድድር ዓመት ሳካ ዋንጫ ለማንሳት ያለው እድል ተሟጧል። ዋንጫ ለማንሳት ቻምፒየንስ ሊጉ ብቻ ምናልባት ሊኖራቸው ይችላል እድሉ። የወደፊት እጣ ፈንታውን መወሰንም ይኖርበታል ሲል ይናገራል። ሳካ እያሳየ ከሚገኘው ብቃትና ካለው በርካታ የሜዳ ላይ ብቃትና ክህሎትም እንግዲህ ከዚህ በፊት ባሎን ዶር ለማሸነፍ ቀርቦ ነበር። ነገር ግን እያሳየ የሚገኘው ብቃት በዋንጫ መታጀብ አለመቻሉና በዋንጫ እጦትም ወደ ኋላ እንዲመለስ አድርጎታል። ለእኔ ቡካዮ ሳካ ከዚህ በላይ በዋንጫ እጦት መሰቃየት አለበት ብዬ አላምንም። ይህንን የሚያክል ብቃት ይዞ በዋንጫ መድመቅ ካልቻለ ወደፊት ለሱ ትልቅ ኪሳራ ነው። ሳካ በዚህ እድሜ ዋንጫዎችን ማሸነፍ አለበት። ለዚህ ደግሞ ለእነሱ ትክክለኛ ቦታ ቡንደስሊጋ ነው። ህይወቱንም በዋንጫ ማድመቅ ከፈለገም እና ዋንጫ በቶሎ ማሸነፍ ከፈለገም ለሱ ፍጹም መዳረሻ ባየር ሙኒክ ይመስለኛል ሲል ነው ሳም ዩንግ ሀሳቡን የሰጠው። ኢማኑኤል ፔቲት ይናገራል። አርሰናል በሊጉ በቅርብ ጊዜ ያሳየው ብቃት በተለይም በዌስትሃም መሸነፉ እንዳበሳጨውና ለውጤቱ መጥፋትም ተጫዋቾቹ ኃላፊነት ሊወስዱ እንደሚገባ ነው የተናገረው። ፔቲት ሲናገር አርሰናል በቅርብ ጊዜ እያሳየ ከሚገኘው ብቃት ጋር እንግዲህ ሀሳቦቹን ይሰጣል። በአርሰናል ቤት ታሪክም ራሱን እየደገመ ነው። አርሰናል እንደገና አንሰራርቶ ከነበረው ብቃት ዳግም ወደ ቀድሞ የነበረበት እየወደቀ ነው። አርሰናል አቋሙ በዚህ መልኩ መውረዱና ለዌስትሃም ዩናይትድ መሸነፉ በክለቡ ያጋጠሙት ጉዳቶች ለእኔ ትክክለኛ ሰበብ አይደሉም። የጉዳት ተጽዕኖ አለብን። አስተሳሰብን ከተጫዋቾቹ ጭንቅላት ማውጣት አልቻለም። ይህንን አስተሳሰብ ይዘህ ሜዳ ከገባህ ውጤቱ ግልጽ ነው፣ ሽንፈትና ሽንፈት ብቻ ነው። ቡድኑ ከዌስትሃም ጋር በነበረበት ጨዋታ አጠቃላይ ሜዳ ላይ የነበረው ቡድን የወረደ ብቃት ነበራቸው። እንዲሁም ደግሞ ሊጠቀስ የሚችልም የሜዳ ላይ ጥንካሬ አልነበራቸውም። ይህንን ደግሞ የተጫዋቾች ጉዳት ውጤቱ ላይ ተጽዕኖ እንዳሳደረ በመጠቆም በርካቶች ሲናገሩ ሰምቻለሁ። ለእኔ ግን ጉዳት በምንም መልኩ ለሽንፈቱ ሰበብ ሊሆን አይችልም ሲል ይናገራል ኢማኑኤል ፔቲት። ሜዳ ላይ የአርሰናል ማሊያ ለብሰው የሚገቡት ሁሉም ተጫዋቾች ራሳቸውን መፈተሽ አለባቸው። ለእኔ ተጫዋቾቹ ተጠያቂ ናቸው። እድላቸውን መጠቀም አልቻሉም። ሊቨርፑል ላይ ጫና መፍጠር የሚችሉባቸው በርካታ አጋጣሚዎችን መጠቀም አልቻሉም። ሊቨርፑል ላይ ጫና ለመፍጠር ባገኙት አጋጣሚ መጠቀም ተስኗቸው ያም በሜዳቸውና በደጋፊያቸው ፊት በሊጉ ዝቅተኛ ደረጃ ላይ ባለው ቡድን ዌስትሃም ተሸንፈው በሊጉ ውድድር ገና የካቲት ወር ላይ የዋንጫውን መዳረሻ የት እንደሆነ አሳውቀውናል። ለእኔ በርካቶች ለውጤቱ መጥፋት እና አቋም መውረድ ምክንያት ብለው ጉዳትን ነው እንግዲህ ለሚሉ ለሽንፈቱ ምንም አይነት ሰበብ መደራደርም አያስፈልግም። ቡድኑ አሁን ካለው ደረጃ እንዳይወርድም መላው ተጫዋቾች ራሳቸውን አሁንም መፈተሽ አለባቸው። 100% እንግዲህ ኢማኑኤል ፔቲት ይህንን ሀሳብ የሰጠው እንደሆነ ነው ዘገባዎች የሚያሳዩት። ቻርልስ ዋትስ ስለ አርሰናልና ስለ አሌክዛንደር ኢሳክ የዝውውር ወሬ ሀሳቡን ሰጥቷል። ኒውካስል ዩናይትድ ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ ካልቀረበላቸው በቀር ይሸጡታል ብዬ አላስብም ሲል ነው ቻርልስ ዋትስ መረጃውን ያጋራው። አርሰናል የቶማስ ፓርቴን ኮንትራት በአንድ ዓመት ማራዘም ይፈልጋል። እናም ከተጫዋቹ ተወካዮች ጋርም ተወያይተዋል። ፓርቴ ለኮንትራት ማራዘሚያ ክፍት ነው። ሆኖም ግን ከባርሴሎናና ዩቬንቱስ ፍላጎት ስለመጣለት ውሳኔ ለማድረግም አይቸኩልም የሚሉ መረጃዎች ከኮት ኦፍሳይድ ይዞ እየወጣ ነው። ማንቸስተር ዩናይትድን ደግሞ እንመልከት። እንግሊዛዊው ተከላካይ ሃሪ ማጓየር ለእንግሊዝ ብሔራዊ ቡድን መጠራት እንደሚገባው አሰልጣኝ ሩበን አሞሪም ገልጸዋል።
የእንግሊዝ ብሔራዊ ቡድን በቀጣይ ላለበት ጨዋታ አሰልጣኝ ቶማስ ቱሄል በሚቀጥለው ሳምንት ለተጫዋቾች ጥሪ ያቀርባሉ ተብሎ ይጠበቃል። ሃሪ ማጓየር ጥሪ ከቀረበለት እደሰታለሁ፣ ይገባዋል። እሱ እንደ ሁሉም ተጫዋቾች ሁልጊዜም መሻሻል አለበት፣ ነገር ግን አሁን ላይ በጥሩ ሁኔታ ላይ ነው ሲሉ ሩበን አሞሪም ተናግረዋል። ሃሪ ማጓየር ባለፈው ዓመት በጉዳት ምክንያት ከሶስቱ አናብስት የአውሮፓ ዋንጫ ቡድን ስብስብ ውጭ እንደነበር የሚታወስ ነው። እንግሊዝ በሚቀጥለው ወር ከአልባኒያ እና ከላቲቪያ ጋር የዓለም ዋንጫ የማጣሪያ ጨዋታዋን የምታደርግም ይሆናል። የክለቡ ባለቤቶች በዚህ ታማኝ ይሁኑ አይሁኑ የማውቀው ነገር የለም። ስለዚህ ጉዳይ ምንም ማለት አልችልም። መጀመሪያ ላይ በእነርሱ ላይ ትልቅ እምነት ነበረኝ። ሆኖም ግን እነርሱን ቀርቤ መመልከት ነበረብኝ። አሁን ላይ ችግር ውስጥ እንዳለን ይገባኛል። ሆኖም ግን የምንችለውን ሁሉ እያደረግን እንቀጥላለን ብሏል። አሁን ላይ በፋይናንሱ ዘርፍ የምናሳልፋቸው ውሳኔዎች ለክለቡ ሰፊ ማህበረሰብ ለመቀበል ከባድ ቢሆንም ወደፊት ግን በብዙ ይጠቅሙናል። ማጓየር ወደ እንግሊዝ ብሔራዊ ቡድን ቢመለስ ለእርሱ ደስ የሚለኝ ይሆናል። ሆኖም ግን ይህ ውሳኔ ለእኔ ሳይሆን የብሔራዊ ቡድኑ አሰልጣኝ ነው። ነገር ግን አሁንም ቢሆን ሃሪ ማጓየር በብዙ መሻሻል እንደሚገባው ግን አምናለሁ። አሁን ላይ እያሳየ ያለው ብቃት በጥሩ ደረጃ ላይ የሚጠቀስ ነው ሲልም ነው እንዲሁ የተደመጠው። በውድድር ዓመቱ መጨረሻ ስለሚፈጠሩ ነገሮች ከወዲሁ ምንም ነገር ማለት አልችልም። ሆኖም ግን የሚለቁ ተጫዋቾች የሚኖሩበት እድል ግን ሰፊ ነው። እኔና ተጫዋቾቼ ያለን ግንኙነት እጅግ በሀቀኝነት የተሞላ ነው። እያንዳንዷ የሚፈጠሩ ነገሮችን በተገቢው ሰዓትም አሳውቃችኋለሁ ሲል ነው አሰልጣኝ ሩበን አሞሪም የተናገረው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። ኬቨን ደብሮይና ለሶስተኛ ጊዜ በዓለም ዋንጫ ላይ ለመሳተፍ ያለውን ጉጉት ለማሳካት ሲል በሚቀጥለው የውድድር ዘመን በማንቸስተር ሲቲ ያለውን ሚና ለመቀነስ ፈቃደኛ ሆኗል የሚሉ ዘገባዎች እየወጡ ነው። ከሳዑዲ አረቢያ እስከ ሜጀር ሊግ ሶከር የቀረቡ እንግዲህ አጓጊ ጥያቄዎችና ክፍያዎች ወደ ጎን በመተው ሲቲ ለመቆየት ወስኗል። ማንቸስተር ሲቲም በአካላዊም ሆነ በ technical ብቃቱ ከፍተኛ ደረጃ ላይ እንዲደርስ እንደሚያግዘውም ተነግሯል። ይህም በ2026ቱ ዓለም ዋንጫ ላይ በሙሉ ብቃት ለመሳተፍም ያስችለዋል ተብሏል። ማንቸስተር ሲቲ ለኬቨን ደብሮይና የ12 ወር የውል ማራዘሚያም ለማቅረብና በሳምንት 150 ሺህ ፓውንድም ለመክፈል ተዘጋጅተዋል የሚሉ መረጃዎች ናቸው የወጡት። ጃክ ግሪሊሽ ማንቸስተር ሲቲን በክረምቱ ይለቃል ተብሎ እንደሚጠበቅ ዘገባዎች እያሰፈሩ ይገኛሉ ብሏል ዴይሊ ስታር በዘገባው። ጋሪ ኔቪል ሲናገር ስለ መሐመድ ሳላህ እየተነጋገርን እንደሆነ አውቃለሁ፣ ነገር ግን ኬቨን ደብሮይና ባለፉት ዓመታት ታላቁ የፕሪምየር ሊግ ተጫዋች እንደሆነ ግን ማንም አይከራከርም ሲል ነው ጋሪ ኔቪል የተደመጠው። ፔፕ ጓርዲዮላ ሲናገር ደብሮይና ጥሩ እንቅስቃሴ ባሳየ ቁጥር እዚህ በዚች ፕላኔት ላይ በጣም ደስተኛው ሰው የምሆነው እኔ ነኝ ሲል ተናግሯል ፔፕ ጓርዲዮላ። ናታን አኬ ለረጅም ጊዜ ከሜዳ ይርቃል። ማንቸስተር ሲቲ የተከላካይ ስፍራ ተጫዋች የሆነው ናታን አኬ በጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ነው የተገለጸው። ተጫዋቹም የማንቸስተር ሲቲም እንግዲህ ፕሌይማውዝን ባሸነፈበት ምሽትም ጉዳት አስተናግዶ ተቀይሮ መውጣቱ አይዘነጋም። አሰልጣኝ ፔፕ ጓርዲዮላ የተጫዋቹን ጉዳትም ሁኔታ ሲያስረዱ ጉዳት አጋጥሞታል፣ ለረጅም ጊዜ ከሜዳ ይርቃል ሲሉም ነው የተናገሩት። የኤፍኤ ካፕ ኳስ ጥሩ አይደለም ብለዋል ጋርዲዮላ። የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ የኤፍኤ ካፕ መጫወቻ ኳስ ለተጫዋቾች ምቹ አለመሆኑን የገለጸው። ስለ ኳሱ ጥራት ለአመታት አውርተናል። ኳሱ ጥሩ አይደለም፣ በሚመቱ ኳሶችም ትክክለኝነት ላይ ተጽዕኖ አለው ሲልም ነው ፔፕ ጓርዲዮላ እንዲሁ የተናገረው። ይህንን ሀሳብ ብዙ ተጫዋቾችና አሰልጣኞች እንደሚጋሩት ያስረዱት ፔፕ ጓርዲዮላ የሊጉና የቻምፒየንስ ሊግ ኳሶች በጣም አሪፍ ናቸው፣ ይሄ ግን ጥሩ አይደለም ሲል ይደመጣል። በቅርቡ የአርሰናሉ አሰልጣኝ ሚኬል አርቴታ በተመሳሳይ የመጫወቻ ኳሱ ላይ ተቃውሞ ሲያሰማ እንደነበር የምናስታውሰው ነው። ሪያል ማድሪድን ደግሞ እንመልከት። ፌዴሪኮ ቫልቬርዴ ወደ ሜዳ እንግዲህ ልምምድ ቢመለስም ለአትሌቲኮ ጨዋታ ይድረስ አይድረስ የሚለው ነገር የሚረጋገጠው ዛሬ በሚያደርጋቸው ልምምዶች እንደሆኑ ነው ዲያሪዮ አስ የገለጸው። የትናንትናው ጨዋታ መጥፎ ነበር፣ ነገር ግን ማክሰኞ በሳንቲያጎ ቤርናቢው ጥሩ ጨዋታ እንደሚሆን ተስፋ አደርጋለሁ። ደጋፊዎችም እንፈልጋቸዋለን፣ እዛ እንገናኝ ሲል የተናገረው ደግሞ ቪኒሲዮስ ጁኒየር ነው። የፕሪምየር ሊግ ክለቦች በሮድሪጎ ጎይስ ላይ አይናቸውን መጣል ጀምረዋል። እንግዲህ እንደ ድንገት ትንሽ የማስፈረም እድል ካገኙ ወዲያውኑ እንቅስቃሴ ለመጀመርም እንዳቀዱ ነው ዘ አትሌቲክ ሚዲያ የዘገበው። ለእነሱ በተጨማሪ የሳውዲ ክለቦችም ባለፈው ወር እንቅስቃሴ ጀምረው እንደነበር የሚታወስ ነው። የፊታችን ማክሰኞ ማለትም ነገ በጉጉት ከሚጠበቁ ጨዋታዎች መካከል የሪያል ማድሪድ እና አትሌቲኮ ማድሪድ የቻምፒየንስ ሊግ የጥሎ ማለፍ ጨዋታ የሚመሩት ዳኛ ይፋ ተደርገዋል። ሳንቲያጎ ቤርናቢው ስቴዲየም ላይ የሚደረገውን ተጠባቂ የመጀመሪያ ዙር ጨዋታ ፈረንሳዊው ዳኛ ክሌመንት ቱርፒን በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ዋና ዳኛው ከዚህ በፊት በስምንት አጋጣሚዎች የሪያል ማድሪድን ጨዋታ ሲመሩ ሎስ ብላንኮቹ ሰባቱን እንግዲህ አሸንፈው በአንዱ አቻ ተለያይተው እንደነበር የሚታወስ ነው። ክሌመንት ቱርፒን በዚህ ዓመት ሪያል ማድሪድ ማንቸስተር ሲቲን ኢቲሃድ ላይ 3-2 ባሸነፈበት ጨዋታ መምራታቸውም አይዘነጋም። ሪያል ማድሪድ በፈረንሳዊው ዳኛ ክሌመንት ቱርፒን እየተመራ ያደረጋቸውን የቻምፒየንስ ሊግ ጨዋታዎች ተሸንፎም አያውቅም። ራኡል አሴንሲዮን ለማስፈረም የሚፈልጉ ታላላቅ ክለቦች ሪያል ማድሪድን እያነጋገሩ ይገኛሉ። ነገር ግን ተጫዋቹና ወኪሉም መቆየት የሚፈልጉት በማድሪድ ከተማ እንደሆነ ዘገባዎች ያሳያሉ። ፌዴሪኮ ቫልቬርዴ የቡድኑን የመሀል ክፍል የሚመራ ይሆናል። ተጫዋቹ ወደ ሜዳ እንግዲህ ሙሉ ጥንካሬው ላይ ሲመለስም ይህንን ቦታ ይረከባል። ዳኒ ሰባዮስ ጉዳት ማስተናገዱን ተከትሎ የእርሱን ቦታ ለመሸፈን አማራጭ ከሆኑ ተጫዋቾች መካከል አንደኛው ፌዴሪኮ ቫልቬርዴ ነው። ሩዲገር በእግሩ ላይ የሕክምና ምርመራ ቢደረግለትም በተሳካ ሁኔታ ግን አልታየበትም። በዚህም ምክንያት ራኡል አሴንሲዮ ቦታውን ይዞ የሚጫወት እንደሆነ ነው ሬሌቮ ዘገባው ላይ ያሰፈረው። ሜሲ ባለመኖሩ ደጋፊዎች ይቅርታ ተጠይቀዋል። የአሜሪካው ክለብ ኢንተር ማያሚ ከሌሊቱ 9 ሰዓት ወደ ቴክሳስ በማምራት ከሂውስተን ጋር የሜጀር ሊግ ሶከር ጨዋታውን ያደርገዋል። አርጀንቲናዊ ኮከብ ሊዮኔል ሜሲ በአሰልጣኙ እረፍት የተሰጠው መሆኑን ተከትሎ በጨዋታው አይሳተፍም። ይህንን ተከትሎ የኢንተር ማያሚው ተጋጣሚ ቡድንም ሂውስተን ሊዮኔል ሜሲ ይሳተፋል ብለው ጨዋታውን ለመታደም ትኬት የቆረጡ ደጋፊዎችን ይቅርታ ጠይቀዋል። የክለቡ ደጋፊዎች የሊዮኔል ሜሲ ወደ ስፍራው አለማቅናት ዜናን ሲሰሙ በመበሳጨታቸውም በርካታ ነገሮችን አድርገዋል። ስለ ተጋጣሚ ቡድን አሰላለፍ መወሰን አንችልም ያለው ክለቡ በመግለጫው ደጋፊዎችን ለማካካሻ እንዲሆናቸውም ትኬት ማቅረቡን ነው የገለጸው። ነጻ ትኬትን ሊዮኔል ሜሲ የለም ብለው ሳይቀሩ የምሽቱን ጨዋታ የሚታደሙ ደጋፊዎች በትኬቱ የወደፊት ጨዋታን በነጻ እንዲመለከቱ መወሰኑን ነው ክለቡ ያስታወቀው። ክሪስቲያኖ ሮናልዶ ከቡድኑ ስብስብ ውጭ ሆነዋል። ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ አልናስር ዛሬ ምሽት በሚያደርገው የኤዥያን ቻምፒየንስ ሊግ ጨዋታ እንደማይሳተፍ ነው የተገለጸው። አልናስር ዛሬ ምሽት 1 ሰዓት ከኢራኑ ክለብ ጋርም ኤስቴግላል ጋር ከሜዳ ውጪ ጨዋታውን ያደርጋል። ሮናልዶ በጨዋታው ላይ እረፍት እንደተሰጠውና ወደ ኢራንም እንደማያቀና ነው ዘገባዎቹ ያሰፈሩት። አስቶን ቪላ የባርሴሎናን ኮከብ ለማዘዋወር ተመራጭ ክለብ ሊሆን እንደሚችል ተነግሯል። አስቶን ቪላ ከክረምት የዝውውር መስኮት በፊት የባርሴሎናን የፊት መስመር ተጫዋች ፌራን ቶሬስን እንደሚመለከቱት ሚኪ ብራውን ተናግሯል። ብራውን ከዚህ ቀደም በሁለቱ በቪላና በማንቸስተር ዩናይትድ ውስጥ ስካውት እንግዲህ ሆኖ ሰርቷል። እናም የሚድላንድ ክለብ ፌራን ቶሬስን እንደሚመለከት እርግጠኛ ይመስላል። ስፔናዊው የፊት መስመር ተጫዋች ከዚህ ቀደም በማንቸስተር ሲቲ በፕሪሚየር ሊጉ ባሳለፈበት ጊዜም አቅሙን አሳይቷል። ነገር ግን በቅርብ ጊዜ ውስጥ ለባርሴሎና ብዙ ጨዋታዎችን ማድረግ አልቻለም። ምናልባትም ፌራን ቶሬስ በመደበኛነት መጫወት እንደሚቀጥል ሊያደርግ ይችላል። እናም ቪላ ለ24 ዓመቱ ወጣት ተጫዋችም ቀዳሚ ተመራጭ ሊሆኑ እንደሚችሉ ሚኪ ብራውን ተናግሯል። ብራውን ስለ ፌራን ቶሬስ ወደ አስቶን ቪላ ሁኔታም ሲናገር አሰልጣኙና የበላይ አካላት ስለ አጥቂው ሁሉንም ነገር ያውቃሉ። ፌራን ቶሬስ የፕሪሚየር ሊግ ልምድን ከማንቸስተር ሲቲ ጋር አለው። እናም ቪላ በባርሴሎና ውስጥም ካለው የበለጠ በመደበኛነትም እንዲጫወት እድል ይሰጡታል ተብሎ ነው የሚታሰበው። ከስፔኑ ክለብ ጋር ያሉትን ግንኙነቶች አስተን ቪላዎች በራሳቸው እንግዲህ በተለይም ደግሞ በትዕይንት ጀርባ እንዲሰሩና ምናልባትም እሱን ለማስፈረም በቀዳሚነትም እንዲቀመጡ ያስችላቸዋል። አመቱ ከማለቁ በፊትም ከቀኝ ክንፍ መስመር ተጫዋቹ ጋርም ንግግር ሊያደርጉ ይችላሉ። ኡናይ ኤምሪ ያ ቦታ ማጠናከር እንደሚፈልጉ ነው የሚታወቀው። እንግዲህ ቤይሊ እና ሌሎችም አማራጮች ቢኖራቸውም ሌላ የተሻለ ሰው ግን ይፈልጋሉ። በሳምንቱ መጨረሻ ለመጫወት ተገቢ አይደለም። እናም ቪላ የሚፈልጉት ፌራን ቶሬስን ነው። ኡናይ ኤምሪ በዚህ መስመር ላይ ያለውን ቦታ የበለጠ ጠንካራ ለማድረግ ይፈልጋሉ። በዚህ በኩል ተጨማሪ ተጫዋቾችን ይፈልጋል። ምክንያቱም በግራ መስመር ላይ እንደ ዶይን ማለን፣ ማርከስ ራሽፎርድ እና ሌሎችም በጣም ጠንካራ አማራጮች አሏቸው። ለቪላ በክረምቱ ጥራትና ሚዛን ጠባቂ ተጫዋቾችን በቀኝ በኩል መጨመር የበለጠ አስፈላጊ ነው። ስለዚህም ደግሞ በእርግጠኝነት ለቪላ ትርጉም ያለው ዝውውር ነው። እናም እነሱ የሚሰሩበትም ይመስለኛል ሲል ይናገራል። ቪላ በኡናይ ኤምሪ ስርም ትልቅ ግስጋሴን እያደረገ ያለ ትልቅ ክለብ ነው። ስለዚህም ይህንን የመሰለ ፊርማ ደግሞ በሚቀጥለው የውድድር ዘመንና ከዚያ በኋላም ለማሻሻል እንደሚቀጥሉ ለመርዳትም ተመራጭ ሊሆን እንደሚችል በርካቶች ይገልጻሉ። ሁልጊዜ የሚፈልጓቸውን ተጫዋቾች በሆነ መንገድ ያገኛሉ። የእግር ኳስ ተንታኙ ኤርሊንግ ሃላንድ በማንቸስተር ሲቲ የረጅም ጊዜ ኮንትራት ቢኖረውም የአውሮፓ ግዙፍ ክለብን ሊቀላቀል እንደሚችል ግን ይናገራል። የቀድሞ የሊቨርፑል ተከላካይ የነበረው ጆን አርኔ ሪሳ የማንቸስተር ሲቲው ኮከብ ኤርሊንግ ሃላንድ በመጨረሻም ወደ ሪያል ማድሪድ ቢቀላቀል አይገርመኝም ብሏል።
ኖርዌያዊው የቀድሞ ተከላካይ የሀገሩ ልጅ የትኛውንም ክለብ መቀላቀል እንደማይፈልግ ተናግሮ ሎስ ብላንኮቹን መቀላቀል ለማንኛውም ተጫዋች ግን ህልም እንደሚሆን ይናገራል። ሃላንድ ከቦሩሲያ ዶርትመንድ በ July 2022 ከደረሰ ጊዜ ጀምሮ ለሲቲዝኖቹ ድንቅ ብቃትን አሳይቷል። በሁሉም ውድድሮች በ134 ጨዋታዎች 118 ጎሎችን ሲያስቆጥር 17 አሲስቶችን ማድረግ ችሏል። ከቡድኑ ጋርም ሁለት የፕሪምየር ሊግ ዋንጫዎችን፣ የአውሮፓ ቻምፒየንስ ሊግ ዋንጫንና የኤፍኤ ካፕ ዋንጫንም እንዲያነሳ አድርጓታል። የ24 ዓመቱ ተጫዋች ከማንቸስተር ሲቲ ጋር ከዚህ ቀደም ታይቶ የማይታወቅ የ9.5 ዓመታት ኮንትራት ውል ተፈራርሟል። ይህም ኮንትራቱ በ2034 ላይ ያበቃል። የረጅም ጊዜ ኮንትራት ቢኖረውም ሪሴ እንግዲህ የማድሪድ ፍላጎት ውሎ አድሮ የሀገሩ ልጅ ጥያቄውን ውድቅ እንደማያደርገው በጣም ፈታኝ ሊሆንበት እንደሚችልም ያምናል። የ44 ዓመቱ የቀድሞ የሊቨርፑል ተጫዋች ከጎል ጋር ባደረገው ቃለ ምልልስ ሲናገርም ማድሪዶች ናቸው፣ ማድሪድ ማድሪድ ነው። እናም ሁልጊዜም ደግሞ የሚፈልጉትን ተጫዋቾች ያገኛሉ። ሃላንድ ወደሚፈልገው ቦታ ለመሄድም መምረጥ ይችላል። ምክንያቱም እሱ ጎበዝና በቤርናቤው ደግሞ ተገኝቼ የማድሪድና የሲቲን ጨዋታ ድባብም ማድሪድ እንዴት እንደሚጫወቱ ተመለከትኩ። ለማንኛውም ሰው ወደዚያ ሄዶ ትልቅ ኮከብ መሆንም ህልም ይሆናል ብዬ አስባለሁ ሲል ይናገራል። ሃላንድ በስራ ውስጥም በሆነ ወቅት ላይ ለማድሪድ ሲጫወት ብናይ አይገርመኝም። በ115 ክሶች ምክንያት ከሲቲ ጋር እዚህ ምን እንደሚፈጠር እንደገና ማየትም አለብን። ከተጫዋቾቹ ውሳኔም ላይ ተጽዕኖ ያሳድራል ሲል ነው የተናገረው። የሳዑዲ ፕሮሊግ ሪከርድ በሆነ ዋጋ የሪያል ማድሪድን ኮከብ ተጫዋች ቪኒሲዮስ ጁኒየርን ለመውሰድ መፈለጋቸውን ተከትሎ ሎስ ብላንኮቹ የረጅም ጊዜ ኢላማ የሆነውን ሃላንድን ለማስፈረም የሚያስችል ተጨባጭ እንቅስቃሴ ወደፊት ሊሞክሩ እንደሚችሉ ነው ዘገባዎች የሚያሳዩት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ እጅግ ከልብ አድርገን እናመሰግናለን። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ጠዋት በሚኖር ፕሮግራማችን ደግሞ ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። በቀጣይ ፕሮግራሞቻችን ዳግም እንገናኛለን። መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።